አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር።
መላው የክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። በዚህ ልዩ የፋሲካ በዓል ከአንጋፋ የኪነ ጥበብ ሰዎች ጋር ቆይታ እናደርጋለን። ይሄንን ልዩ የበዓል ፕሮግራም በጋራ በመሆን ያዘጋጁላችሁ ናሁ ቴሌቪዥን እና ኦሊያድ መልቲሚዲያ በጋራ በመሆን ነው። በያላችሁበት ለመላው የክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል እንዲሆን እመኛለሁ። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ በጣም አመሰግናለሁ። እንኳን ደህና መጣችሁ። እንግዲህ የፋሲካ በዓል በተለይ በክርስትና እምነት ተከታዮች ዘንድ ከሚከበሩ በዓላት መካከል ቅድሚያ የሚሰጠው ወይም ትልልቅ ከሚባሉ በዓላት መካከል አንዱ ነውና ከበዓል ጋር ተያይዞ በተለይ ከፋሲካ ጋር ተያይዞ ብዙ ነገር ማንሳት ይቻላልና ከማን ልጀምር? ያው ከአንጋፋዋ ከገኒ ልጀምር። እስቲ በተለየ መንገድ ገኒዬ ፋሲካን እንዴት ትገልጫዋለሽ? እንዴት ትገልጫዋለሽ አንቺ ፋሲካ?
ፋሲካ ካሉት በኢትዮጵያ ውስጥ ካሉ በዓላት ፋሲካ ቆንጆ በዓል እንደሆነ እኔ በተለይ በእኔ የምወደው በዓል ነው። የምወድበትም ምክንያት አለኝ። እንግዲህ ያው በኋላ እንገልጸዋለን። ግን በመጀመሪያ ለዚህ በዓል ላደረሰን ክብር ምስጋና ለፈጣሪያችን ይገባዋል። ጾመ ልጓሙን ፈቶ ለዚህ ላደረሰን ፈጣሪ ይመስገን እላለሁ።
እንኳን ለፋሲካ በዓል መላውን የኢትዮጵያ ሕዝብ እዚህም ውጭም ሀገር ላለው እንኳን አደረሳችሁ ላለሁ። እንግዲህ ፋሲካ ከተለያዩ ቅድም ገኒም እንዳለችው ዘመን መለወጫ አለ፣ ከዛ መስቀል አለ፣ የገና የጥምቀት፣ እንደገና አሁን ደግሞ ፋሲካ አለ እያለ ፋሲካ እንግዲህ ትልቁን ቦታ የሚይዝ ትልቅ የኦርቶዶክስ ተዋሕዶ የክርስትና እምነት ተከታዮች ትልቅ በዓል ነው። እንግዲህ ከ2 ወር ጾም በኋላ ነው አሁን የተፈታውና ፋሲካ ትልቅ በዓልና ትልቅ መስዋዕትነት የሚከፈልበት በዓል ነው። እጅግ በሀገራችንም ግዙፍ በዓል ነው።
ያሳልፉት ረጅሙን ጊዜ በተለይ እንደዚህ በዓላት ሲሆን ደግሞ የበለጠ ከወትሮ በተለየ መንገድ የመድረክ ስራዎች ይኖራሉ፣ የክፍለ ሀገር ጉዞ ይኖራል እና የተለያዩ በጣም ይበልጥ busy የምትሆንበት ጊዜ ነው እና በተለየ መንገድ ፋሲካን የምትገልጹበት አጋጣሚ አለ? እስቲ ጥሌ ካንተ ልጀምር።
የፋሲካ በዓል ትልቅ በዓል ነው። አሁን ቀደም ሲል እና ጓደኞች እንደገለጹት ግን ምንድነው ያው ከአርቲስት ጋር ቁርኝቱ በአመት በዓል ከአርቲስት ጋር ያለው ቁርኝት ሁልጊዜ ስራ ላይ ስለሆነ ነው። እኛ ስራ ላይ ነው የምንውለው። ብዙ አመት በዓል feeling ኡ አሁን እኔ የለኝም። በእውነት ነው የምልሽ የአመት በዓል feeling ለምን ወደ 20 አመት ምናምን መድረክ ላይ ቆየን። ሁል ጊዜ በዓል ሲኖር መቼም ሳይሰራ የቀረበት ጊዜ የለም። ትንሽም ብትሆን ይሰራል። ስለዚህ እኔ ፋሲካን የምገልጸው ትልቅ በዓል ከመሆኑ ጋር ከህዝብ ጋር የምንገናኝበት ብዙ ታዳሚ የሚመጣበትና ከህዝብ ጋር የምንገናኝበት ነው። ፋሲካ አንድ ጊዜ ግን የሆነ ጭውውት ልንሰራ ለፋሲካ ልንቀርጽ ነው። ዶሮ ጠፍቶብናል እና ስራውን ልንሰራ ብለን ከሰራን በኋላ ዶሮውን ስንፈልገው የሆነ ግቢ ውስጥ ነበር ታስሮ ጠፋ።
ብንፈልገው የለም ዶሮ። ከዛ እንዴት ይሻላል ሌላ ዶሮ አመጣለሁ ብሎ የጎረቤት ዶሮ ተውሰን አመጣን። ለምን መሰለኝ ሁሉም ቤት ዶሮ አለ ፋሲካ ስለሆነ ካመጡ የገዙትና በጣም የገረመኝ ሰርተን ልክ ስንጨርስ ዶሮ መጣ። የጠፋው ዶሮ መጣ እና በጣም የገረመኝ እሱ ነው። የሆነ ሰውዬ ይዞት መጣ። ግቢ ውስጥም ተፈልጓል። የሚቀጥለው ግቢ ውስጥም ይዞት መጣ። ግን ከየት ነው ያገኘው ስንለው እንትን አሉ ጉሊት ነገሮች አሉ። እዛ ውስጥ ለካ የሆነ ጥሬ አግኝቶ እዛ አስርቶ ሽቆ እኛ ሌላ ቦታ ቤት ውስጥ ነው ስንፈልገው የነበረው ነው። መጨረሻ ላይ እሱ ነገር ትዝ ይለኛል። በጣም ነው ያጨበጨብንለት ለዶሮ። አዎ ከቀረጻ በኋላ ነው የተገኘው።
ሲጠናቀቅ መምጣቱ በጣም
አሁን እንደሚመስለኝ ሌላ ቀረጻ ነበረበት ተደብቆ ሊሆን ምናልባት እንደሱ ሊሆን ይችላል ብዬ አስባለሁ። አዎ ከእናንተ ጋር አይደለም ያጠናሁት አይነት ነገር ነው እንደሱ ያደረገ።
እንግዲህ እኔ ያው ገጠመኝ ምናምን ሳይሆን ያው ፋሲካ ለሁሉም ሰው የተለየ ነው። ለእኔ ደግሞ በጣም ከምወዳቸው በዓላቶች አንዱ ነው። ጌታ መነሳት ትንሳኤው እንዳለ ሆኖ ግን በጣም በቃ በቤትሽ ውስጥ ያሉ ነገሮች ይሄ ሌሊት ተነስተሽ የምትፈስኪው ነገር ምናምን ለእኔ በቃ ትልቅ አሁን ልጆቼ በቃ ሁሌ እንደሚናፍቁት አድርጌ አስበዋለሁ። እኔ በልጅነቴ በቃ ከቤተ ክርስቲያን ሲመጣ ያ ተሰርቶ ምናምን ተዘጋጅተሽ ሌሊት ተነስቶ ያሉት ጉጉቶች በቃ ስለማይረሳኝ ያንን ጊዜ ለእኔ በቃ ፋሲካ ለእኔ በቃ የተለየ አመት በዓል ነው እንጂ ገጠመኝ ብዙም የለኝ።
እንግዲህ ጥሌ ከዚህ በፊት ነግረኸኛልና አንድ ነገር አውቃለሁ ስላንተ። ፋሲካ እንደሚታወቀው በሌሊት ነው የሚፈሰከው አይደለ? 9 ሰዓት ሌሊት ተነስቶ እንግዲህ በጾም የቆየው ምእመን ጾሙን የሚፈታበት ሰዓት ነው እና ጥሌ ደግሞ ሁሌም ፋሲካው ነው ማለት ይቻላል። ምክንያቱም ሁሌም ሌሊት ሲተኛ ምግብ አስቀምጦ ነው የሚተኛው ከጎኑ፣ ጓደኞቹም እንደዚህ ነው የሚያደርጉለት እና ሌሊቱን በሙሉ እየተነሳ ይበላል፣ ይተኛል፣ ይመገባል፣ ይተኛል። እና እኔ ልጠይቅ የፈለግኩት ፋሲካንና ሁሌ አንተ የምታደርገውን ሁነት እንዴት ነው የምትለየው? ፋሲካ በምን ይለያል አንተ ጋር?
ሁሌ በመብላት ነው። ያው እኔ ሁሌ ፋሲካ ነው እኔ ጋር ማለት ነው። ብዙ ሰዎች የሚጠይቁኝም አሉ። አንዳንድ ጊዜ ጎረቤቶች ግን እኔ ለምጄው 20 ዓመት ምናምን እንደዚህ ነው። በቃ ሌሊት ተነስቼ ሳልበላ ጓደኞች አሉኝ፣ የቅርብ ጓደኞች። ለምሳሌ ስም መጥቀስ ቢያስፈልግ ፍቅር አዲስ ታውቃለች እና አብዱኪያር ያውቃሉ። እና ምግብ ያስቀምጡልኛል። ክፍለ ሀገርም ስንሄድ ምናምን ሌሊት እንደምነሳ ስለሚታወቅ ጓደኞቼ ስለሚረዱኝ ምግብ አሁንም ድረስ እንደሱ ነው። ሌሊት ተነስቼ የመብላት ልምድ አለኝ። ለምን እንዴት ብትሉኝ አላውቀውም። እንዴት እንዳዳበርኩት አላውቅም። ክለብም አልሰራውም እኮ እኔ ብዙ አሁን ጓደኞቼ ክለብ ታመሻላችሁ። ብዙ ጊዜ ትልቁ ችግራችን እኛ ይደክመንና ቶሎ ሳንበላ እንተኛለን። ብዙ ጓደኞቻችን የስኳር በሽተኛ የሚሆኑት በዚህ ምክንያት ነው ይባላል። ነው ቁም ነገር ካወራን ለምን እኔ አሁን ለአርቲስት ወንድሞቼ እድሉን ከሰጠሽኝ የምነግረው ሌሊት ከድካም ጋራ እውነት ነው። ድካም ሲኖር ምግብ appetite ኣችን ሊዘጋ ይችላል። እንደምንም ግን ትንሽ ጉርሻ ጎርሰው መተኛት ያስፈልጋል። አሁን ብዙ ጓደኞቻችን በዚህ በከፍተኛ ረሃብ ምክንያት ምክንያቱም ቀን ይውላል፣ ሌሊቱን አድሮ ጠዋት አይነሱም፣ ብዙዎቻችን አንነሳም። እንደዛ አታድርጉ፣ ምግብ ተበልቶ መታደር አለበት። ስለዚህ ሌሊት ሌሊት ወደ እኔ ብትመጡ ፋሲካ ብታረጉ።
አካባቢው ላይ ምግብ ከሌለ ወደ አንተ ቢመጡም ደግሞ እግረ መንገድህን ጥቆማ መስጠት እና እዚህ ላይ አሁን ተጨማሪ ለመስጠት ከጥሌ እውነት ክለብ አሁን የሚሰሩ በተለይ በድምፃውያን ከመሳሪያ ተጫዋቾች ባሻገር ድምፃውያን እንደው አንዳንዴ የጉልበት ስራ ትንሽ እንደውም ይሻላል ይመስለኛል።
አዎ፣ ይሄም አለ። አዎ።
በተለይ ክለብ ላይ በጣም በድምፅ ረጅም ሰዓት በምንጫወትበት ሰዓት ሆዳችን ባዶ ነው የሚሆነው። በተለይ አሁንም ጥሩ ነገር ነው ያነሳው። ስራቸውን ከአጠናቀቁ በኋላ የተወሰነች ነገር በልተው ቢተኙ ለነገ ደግሞ ስራ ጤንነታቸውን ከመጠበቅ አኳያ ጥሩ ስለሚሆን አሪፍ ነገር ነው እና ያነሳው ልክ ነው።
ተመልካቾቻችን ቆይታችን አሁንም ይቀጥላል። ይሄንን ልዩ የፋሲካ በዓል ከናሁ ቴሌቪዥን ጋር በመተባበር ኦሊያድ መልቲሚዲያን ያዘጋጀላችሁ ጥሩ ጊዜን እያሳለፍን እንገኛለን። ገንዬ ወደ አንቺ ልምጣ። እንግዲህ ጥሌ ጋ ስለ ሁሌም ፋሲካ ነው እኔ ጋ እያለ ነበር እና የአንቺ ልጆች ደግሞ የነገሩኝ ነገር ነበረ በተቃራኒው። ያው በዓላት ላይ ብዙ ጊዜ ይታወቃል የኪነ ጥበብ ሰዎች በጣም busy ናችሁ፣ የስራ ሰዓት ነው አይደለ? ከወትሮ በተለየ መንገድ። ስለዚህ ከዚህ ጋር ተያይዞ አንቺ መድረክ ላይ በምታሳልፊበት ጊዜ በዓላት ጋር ሲገጣጠም በቃ እኛ አንበላም ቁጭ ብለን ነው የምንጠብቃት ብለውኛል ልጅሽ እና ተቃራኒ ሆነብኝ ከጥሌ ሀሳብ ጋር።
አዎ፣ አይ በሁሉም ቤት እኮ አንድ አይነት ነገር የለም። ሊያየ በሁሉም ቤት አንድ አይነት የለም። እኔ አሁን ለምሳሌ እንኳን ስራ ስሰራ አሁን ስራ የማታ night club ኤን ከዘጋው ጀምሮ ከዛ ወዲህ ሌሊት የመብላት በቤቱም ባህል የለም። እኛ ባለቤቴ እሺ አይልም። አንድ ሰዓት ካልሆነ አዎ ጮራ ብትን ይበል ይላል በገጠር አባባል። ጮራ ብትን ሳይል አይበላም እኛ ቤት እሺ አይልም። ያው እኔ ስሰራም ባመሽ በጊዜም ገብቼ በጊዜ ትንሽ ተኝቼ ብነሳም እሺ አይልም ባለቤቴ። ሌሊት ጮራ ብትን ይበል የለም ደርስ ነው ሊውል ቀን ቀስ ብለን እንብላ፣ ጾም መፈሰጉም ይረጋገጥ 12 ሰዓት ሲሆን ነው ጾሙ እንደተፈታ የምቆጥረው ይላል እና አንድ ሰዓት ካልሆነ አያስቀርበንም፣ እሺ አይልም። ልጅ ትንንሽ ልጅ ካለ ግን ፈለቅ አድርጌ ለዛ ቶሎ እሰጣለሁ። ያው ዶሮ መቼም እንደምታውቂው በጣም በሀገራችን በባህላችን የተከበረ የምግብ አይነት ስለሆነ ያው ዶሮ በጣም ይወዳል። የሚወድ ትንሽ ልጅ አለኝ። የልጄ ልጅ ዶሮ ይወዳል። እንጀራ አይበላም፣ ስጋዋን ብቻ ነው። ያችን አጥንቷን የሚፈልጋትን አውጥቼ እሰጠዋለሁ ለሱ። እና እኛ ግን አሁን ልጆቼ ቁጭ ብለውን ቢጠብቁኝ ያው ጮራ ብትን ካላለ አቅርቢ አይልም የለም። ደግሞ እንደ ሌላ ጊዜ አሁን ሌላ ጊዜ ተቆርጦ ነው ያው ያለው ነገር እንደ የቤቱ ተቆርጦ ነው እንጀራ የሚበላ። እኔም ጋር የፋሲካ ዕለት ግን በትልቅ ትሪ ነው። በትሪ አንድ ላይ ይቀርብና መሶብ ክዳኑ ተከርኖ ተቀመጡ መደዳውን ይላል። ልጆቹ መደዳውን ያስቀምጥና በዓመት በዓል በትሪ ነው እንደ ሀገር የሚበላ። ዶሮ ወጥ አይፈላለቅም በየቃ በዚህ ባቲ ነው የሚለው። በባቲ አትስጭነ፣ በባቲ ጓንቴራም ይሉታል። በጓንቴራም አትስጭነ ይላል እና በሞሰብ አቅርቢና አንድ ላይ ነው ከልጆቼ ጋር መበላ፣ ለብቻ አልበላም። ስንቀምስ አንድ ላይ ነው ይላል ባለቤቴ።
ጓንቴራ ምንድን ነው?
ጓንቴራ ማለት ባቲ።
ባቲ።
ባቲ ትሪ አይደለም። ትሪማ ይሄ ትልቁ አንበሳ ያለበት ለጥሌ እንዲገባው።
ጓንቴራ ምንድን ነው?
ጓንቴራ ትንሿ ሳህን እቺ ቡፌ የምናነሳባት።
ትንሿና
አዎ፣ እቺ ቡፌ የምናነሳበት ሳህን ጓንቴራ ይሉታል በአንዳንድ ሀገር።
አዎ ገብቶ
በጓንቴራ አትስጭን በትሪ አቅርብ ይላል። በትሪ ይቀረባል። አንድ ላይ ነው የምንበላ።
ማህበራዊ ጥሩ ነው።
ማህበራዊ አይወድም። በአመት በዓል ጊዜ ገና ይምጣ፣ ፋሲካ ይምጣ፣ መስቀል ይምጣ፣ ቅዱስ ዮሐንስ ይምጣ በትሪ ካልቀረበ እሺ አይልም። ሌላ ጊዜ በየስራውም ስለሚሄድ ቤተሰቡ የተለያየ ስራው ስለሚሄድ አይገኝም። ያ እስከሚመጣ አይጠበቅም። ተቆርጦ ጠረጴዛ ላይ ይቀመጣል። እየመጣ የራስ የራሱን ፈንታውን በልቶ ነው የሚወጣ። ይሄ አመት በዓል ሲሆን ግን ሰብሰብ በሉ፣ ቁጭ በሉ፣ ዳቦ ሲቆረስ መቀመጥ አለባቸው። ቡና ሲቀዳ ከእንጀራው ባሻገር ቁጭ ብሎ አንድ ላይ ነው የምንበላ የዛን ቀን ከጎረቤቱም ጋር ከሚጠራው ሰው ጋር።
እንግዲህ ቤታችንን በተለየ መንገድ እንደዚህ በዓላት ላይ የምታደምቁልን አርቲስቶች ናችሁና የኪነ ጥበብ ሰዎች ናችሁና እስቲ ገንዬ ከአንቺ ስራ እንጀምር። በተለይ አውደ ዓመት ስራሽ ሁላችንም ቤት በተለየ መንገድ የተለያዩ በዓላትን ያደምቃልና እስቲ ጀመር አድርጊልንና ሞቅ እናድርገው።
አሸብር አለ፣ አሸብር
አንቺ በይ እንጂ፣ አንቺ ነሽ ቅድሚያ ለአንቺ ነው። አይቀርም አይቀርልንም።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ ዓመት በዓል መጣልን። አውደ ዓመት በዓል ሲመጣን አውደ ዓመት ጊዜ ጠብቆ ጊዜ ጠብቆ ጊዜ
እሺ፣ ያው ይታወቃል ጥንዶቹ የኪነ ጥበብ ሰዎች አሹና ምን ያሉ እንደዚህ ነው የተቀመጣችሁት፣ ፊት ለፊት ናችሁና የተያያችሁ አንድ ነገር እንድታደርጉ ፈለግኩ በዚህ በዓል። አንቺ የእሱን ስራ እሱ ደግሞ የአንቺን ስራ እና ከማይጀመር በተለይ ለእሱ የዘፈንሽለት ብዙ ሰው የሚያውቀው ዜማ አለ እንደ አዲስ ዛሬም ድረስ የሚደመጥ። እስቲ ከእሱን ጀምር።
መራክን አልወድም መሄድክን አላምንም፣ መራክን አልወድም መሄድክን አላምንም፣ አይጨነቅ ልቤ መጓዝህ ለምኔ፣ አልውጣ ከክፍ አትራክብኝ ካይኔ። አንተኔት አይ ጥሌ የጠበቀውን ለማለት ይከብዳል።
መጣችላችሁ ቻቻት ልጅቷ ይለያል ዛሬ ሰነፍ ከብርቱ ሰነፍና ፈረስ ከእግረኛ እኔ ነኝ አለ ይሞክረኛ እኔ ነኝ አለ እኔ ነኝ አለ እኔ ነኝ አለ እኔ ነኝ አለ ቀጥላ እና
ተመልካቾቻችን ልዩ የበዓል ቆይታችን አሁንም እንደቀጠለ ይገኛል። እንግዲህ ይህንን ፕሮግራም ኦሊያድ መልቲሚዲያ ከናሁ ቴሌቪዥን ጋር በመተባበር ነው ያቀረበላችሁ። አሁን ቀጣይ ጉዳያችን የሚሆነው ሁለት ሁለት ጥያቄ ይደርሳችኋል። በምልክት የመግለጽ ውድድር ነው የሚሆነው። በጣም ቀላል ነው። ፋሲካ ላይ ነው ያለነው እና በደንብ ደግሞ ፋሲካን የሚገልጹ ጉዳዮች ላይ ነው ጥያቄዎቹ የሚሆኑት። ስለዚህ ሁለት ሁለት ይደርሳችኋል። እንዴት እናድርገው? ማከማጋ ይሆን? እሺ ጥሩ። ገኒና ጥሌ ያው ተገናኙ ባልና ሚስቶቹ። ስለዚህ የሚጠየቀው ሰው አያይም ማለት ነው። እኔ እንደዚህ ለተመልካች አሳያለሁኝ፣ እንዲሁም ለሚጠይቀው ሰው በምልክት ደግሞ ያ ሰው ይገልጻል። ቀለል ያሉ ስለሆኑ እዚህ ቁጭ ብለን መነሳት ማሳየት ብዙ አይጠበቅብንም። ቀለል ያሉ ናቸው። ስለዚህ ወደ ጥያቄው እንገባለን። እሺ ከማይጀመር። እሺ ስለዚህ ምን እያየሽ አይደለም?
ካሳየሽኝ ምን አደርጋለሁ?
እሺ እሺ የመጀመሪያው ጥያቄ የሚሆነው እኔ ወደኛ አታይም ማለት ነው። አሁን የመጀመሪያው ጥያቄያችን የሚሆነው ይሄ ነው።
እኔ ነኝ የምጠይቀው።
አንተ ነው የምትጠይቃት?
የምገልጽላት ማለት ነው።
ትጠይቃታለህ።
አይ ጉድ፣ በደንብ ካልጠየክ ጉድ ይፈላል። ዛሬ በደንብ ካልጠየከኝ ወደ አንተ አየሁ።
ተፈቅዶልሻል።
እሺ። ውሃ፣ ጠላ።
ተመልሷል። ቀጣይ ተጠያቂ ጥሌ ነው አይደለም?
አዎ።
ጥሌ ነው የሚጠየቀው። ገንዬ አታይም። አሁን በምልክት የሚነግርሽን ነው የምትነግሪኝ። እሺ።
እሺ።
ዶሮ።
Wow፣ በጣም ቀላል ነው የአሁኑ ጥያቄ። በጣም ቀላሎች ናቸው። እሺ፣ ስለዚህ ቀጣይ ተጠያቂ አሹ ነው የሚሆነው። ምን አታይም?
በምልክት ነው?
ነው አሹ አይም። አዎ ታሳየዋለሽ።
አይ ጉድህ፣ ካልመለስክ ጉድህ ነው ዛሬ።
የበዓላት ናቸው በጣም እንዴ ምን
እኔ ነኝ እኮ የምጠይቀው፣ እሱማ ከለለ።
አዎ። እሺ፣ ስለዚህ ይሄ ነው ቀጣይ ጥያቄያችን የሚሆነው። እሺ።
ድፎ ዳቦ።
በዚሁ ቀጥል።
ቀላል ጥያቄ ነው።
አዎ።
አሁን የሚፈለገው የሚሸነፍ ሰው ነው።
አዎ።
ሁላችሁም እየመለሳችሁ ስለሆነ እሺ።
ከበድ አድርጊው ጥያቄ።
ከበድ ላድርገው። እሺ።
ማን ነው የማያየው?
እኔ ማየት የለብህም። አዎ፣
የምትጠየቀው አንተ ነው።
አይ የእሱ እኮ እሱ አግዛው ነው እንጂ እንዲህ ሲል ሰጎን ነው እኮ ያስመሰለው ዶሮ።
እሺ። ስለዚህ ቀጣዩ ጥያቄ የሚሆነው ገንዬ ይሄ ነው። አዎ እሺ፣ ይሄ ነው የሚሆነው። ስለዚህ ይሄንን
እሺ፣ እንዴት ነው የማስረዳው?
ገበጣ።
በለ።
እስቲ ድገሚ።
ላስረዳ።
ዳቦ ቆሎ።
በቃ አለቀ። ሁለቴ ነው chance።
አንድ የመጨረሻ አንስትም ወይስ እንዴት ነው?
አንድ እድል ምን እየሰራሽ ያለሽ ዳንቴልም ይመስላል።
እስቲ አንድ ይሰጠው። ገኒ በደንብ አስረዳ።
እሺ።
እሺ። አዎ።
ጢብኛ።
አዎ። በግ።
መጨረሻ ላይ ግን
አይ እንደውም ቆንጆ ነው ያስረዳሽ።
እንትን ነው።
እንደውም መደብሽ፣ ከዛ ትወስጃለሽ ወደ ቤት።
ቆማ የገለጸችለት ግን እንደዚህ ተሸክሞ የሚሄዱ
እንደውም ወደ ቤት ይወሰድ ቅርጫ ያን በደንብ ገላጭ ነው ብዬ
ምን ቅርጫ ነው ለማለት እንዴ? አሁን እኮ ያልገባኝ ሁለተኛው ላይ ምን አለ?
እንዴት እንዳስረዳው ልንገርህ። ጥሌ፣ Sorry።
እሺ።
እንደዚህ ቆምኩ። እንደዚህ አልገባህም። እንዲያውም እነዚህ ቁጭ ቁጭ ያሉት በጣም ያስገቡ ነበር። እነዚህ ቁጭ ቁጭ ካሉት ላይ ሸበለልኩ፣ ጣጣልኩ።
እንዲህ እንዲህ ያደረግሽው ምንድን ነው?
እጣ ነው።
እጣ።
ውይ እኔ የማስበው እንዲህ እንዲህ ግን እንዲህ የሚደረግ ዳቦ ቆሎ ነው። እጣ እንደ
እሺ፣ እዚህ ላይ ቆምኩና ደግሞ ምንጣፍ አነጠፍኩ። አነጠፍኩና ይቅር ብዬ ተሸክሜ
በጣም አሪፍ እንግዲህ
ተሸክመ አይደል?
ልክ ነሽ።
በጣም ጥሩ።
ትንሽ የከበደኝ እዚህ ጋር ተሸንፊያለሁ።
ዞሮ ዞሮ ተሸንፈዋል።
አንድ ጥያቄ miss አድርጋችኋል።
እኛ አይቀራም።
ያው እንደተመለከታችሁት ነው። ገኒ በደንብ ነው ያስረዳችሁ። በነገራችን ላይ በደንብ መደበች፣ ከዛ በኋላ ጣጣለች፣ ወደ ቤት ይወሰዳል አለች። ለማንኛውም ቅርጫ ነበር፣ ጥሌ አልመለሰም። ደስ ይላል። በጣም ተሸንፏል። እሺ፣ ስለዚህ ቀጣይ ተጠያቂ ቀጣይ ተጠያቂ አሹ ነው የምጠይቀው አይደል?
እድል የለም?
አሹ ይጠይቃል። ምን አትመለከቹም ማለት ነው። በጣም ጥሩ።
በኋላ በኩል እያየሽ
እሺ፣ ይሄ ነው ቀጣዩ ጥያቄያችን። ስለዚህ እንዴት እንደምታስረዳ ታያለሁ። በነገራችን ላይ ምኔ በጣም የምትወደው ነገር ነው። በጣም
No idea መስጠት አይቻልም።
እሺ።
ዳለው እንዴ?
አዎ፣ በጣም የምትወደው ነገር።
እስቲ ምን ይሆን?
ቋንጣ። ተሳሳትኩ ተሳሳትኩ።
እሺ አሹ ንገራታ።
ክትፎ ነው ምን?
እንዴት እስቲ ከትፊው።
Thank you, thank you, ክትፎ።
እስቲ አንተ አሳየን።
እንዲህ ነው የሚከተፈው።
ሊያ፣ ይሄ ነገር ክትፎ ነው።
አዎ፣ በነገራችን ላይ አሹ ራሱ ከዚህ በፊት ነግሮኝ ያውቃል።
በሁለት ቢላዋ
የምኔ እናት በጣም ቆንጆ ክትፎ ይከትፉ ነበር እና በጣም የሚወዱት ምግብ ነው እና ለዛ ነው ያውቁታል። አከታተፉም ለየት
እሷንማ ለምዷታል።
እንደዚህ እንደዚህ እንዳላደርገው ሽንኩርት እንዳትይኝ።
ለያየ።
ግን ደግሞ
በእርግጥ ነው ክትፎ እንደዚህ የሚከተፍበት ቤት አለ። ግን ክትፎ ሲያስረዳ እንዲህ ነበር።
አይ እንደሱማ ለመሰለሽ normal ስጋም ይከተፋል፣ ሽንኩርትም ይከተፋል። ግን እንደዚህ የሚከተፈው
ግን ስጋ ቤትም እኮ ስጋ ቤትም አሁን ምንድነው ተቃጥሎ ምናምን የምትሉት እንዲህ እንዲህ ነው።
ቃጠሎ እሱም እኮ እሱም እኮ የክትፎ እንትን ነው። እሱም እኮ የክትፎ ዝርያ ነው። በሚጥሚጣ ምናምን
የክትፎ ዝርያ ነው።
እሺ፣ የመጨረሻ አንድ ጥያቄ ነው የሚኖረው። ተመልካቾቻችን እንግዲህ እስካሁን ስትመለከቱ እንደነበረው የምልክት በምልክት የመግለጽ ውድድሩ እነ ምኔ እስካሁን ጥሩ ናቸው፣ እነ ጥሌም እነ ገኒም ጥሩ ናቸው። ግን አንድ ጥያቄ አልመለሱም። ይሄ መጨረሻ የምንለይበት ነው የሚሆነው። ስለዚህ ቀጥታ ወደ እሱ እናልፋለን። ማን ነው የሚጠየቀው?
እሷ።
ገኒ ነች የምትጠየቀው። ስለዚህ ገኒ አታይም ማለት ነው።
እኔ ያስረዳለሁ።
በጣም በጣም ከባድ ጥያቄ ነው። እጅግ በጣም ከባድ።
እሺ ገንዬ፣ ብዙ ከባድ አይደለም።
በሬ።
Wow! በቀንዱ ነው የመለሰችው። አዎ፣ በጣም ደስ ይላል። ስለዚህ ያው ሁላችሁም አሸናፊዎች ናችሁ። ለራሳችሁ አንዴ ሞቅ ያለ ጭብጨባ። ተመልካቾቻችን ቆይታችን እንደቀጠለ ይገኛል። ይህንን ልዩ የበዓል ፕሮግራም ኦሊያድ መልቲ ሚዲያ ከናሁ ቴሌቪዥን ጋር በመተባበር ነው ያቀረበላችሁ። እንግዲህ አንጋፋ ከሆኑ የኪነ ጥበብ ሰዎች ጋር ጥሩ ጊዜን እያሳለፍን እንገኛለን። ጥሌ፣ ቅድም አንድ ነገር እየነገርከኝ ነበረ። በቅርቡ አንድ ስልክህን እስቲ እንዴት ነበር ነገሩን? ለምን አንተ አትነግረንም ጉዳዩን?
አዎ፣ ዝም ብለን በጨዋታ መካከል ስልክ ስናስቀምጥ ትዝ ስላለኝ ነው። እና ያው እኔ የአራዳ ልጅ ነኝ ብዬ ነው የምገምተው። አዲስ አበባ ነው ተወልጄ ያደግኩት። ግን የሆነ ነገር ተሸወድኩኝ። ስልኬን ወሰዱት እና የወሰደው ልጁ የሆነ ቃል ገዛ ጓደኛዬ ልጅ እንትን ልጇ ልደት ነበር እና ልብስ ምናምን ተገዝቶ ይኬዳል በባህላችን። እንደሱ ልገዛ ነው መርካቶ እንዲህ አይነት ቦታ አለ ስሉኝ እዛ ሄድኩ። የሆነ ቦንዳ የታሰረ ተቀምጧል እዚህ ጋር። ልጁ ከዛ ጋር ነው የሚመጣው፣ እኔ ከዚህ ጋር ነው የሚሄደው። ገና ከመኪና ስወርድ ያየኝ ይመስለኛል እና ተጠንቅቋል። የከተትኩበትን ኪስ አይቶታል። ልክ እኔ እንትኑን ስወጣ እሱ አብሮኝ ወጣና አድናቂ ነኝ ትልኝ ብሎ አቀፈኝ። በጣም በጣም አሪፍ ልጅ ነው። አቀፈኝና በቃ እየገባሁኝ በቃ ቀለለኝ የሆነ ነገርና የለም ስገባ የለም በቃ ቀለለኝ የሆነ ነገር ብቻ ተሰማኝ። ከዛ ብልል ብል የለም እና አሁን ይህን እድል ስላገኘሁኝ እኔ አድናቂ ስለሆንኩኝ እባክህን ይህንን አድናቆቴ እንድትቀበል ነው በቃ።
በዚህ አጋጣሚ አዎ፣ በጣም ቆንጆ system ነው የተጠቀመው።
በጣም።
እንደው ጥሩ ባይሆንም።
አዎ ያው አቀፈኝና ላይ ስለሆንኩኝ እሱ ነው ላይ ቦንዳው ላይ ቆመው እኔ ታች ስለሆንኩ መቸው ለመግባት በቃ ወሰደው።
አይ ይመስለኛል ውድ ስልክ ስለሆነ ነው ከውስጥ እንዲሁ አልወጣ
አዲስ እኮ ነው። 5 ቀኑ ነው ጓደኛዬ ነው ያመጣልኝ እንዴ።
አዎ፣ በጣም የሚገርም አጋጣሚ ነው።
ሌባ በጣም ያስደነግጣል። በእርግጥ ነው ጥልዬ፣ እንኳን ይሄን የሚያህል ነገር እኔ አንዴ ሳትጠይቂኝ ገጠመኝ ላውራ።
በጣም አሪፍ።
እቺ ሞዴል ምላትን ልጅ አዝዬ እኔ እንደዚህ ጨርቅ አላዝልም፣ አንቀልባ በአንቀልባ ነው ያዘልኩት።
እና እዚህ ጋር ቦርሳዬን አድርጌዋለሁ ባንቀልባው። ለካ ብሩ ጫፍ ላይ ይታያል። ጫፍ ላይ በጣም ቆንጆ ልጅ አዝለሻል፣ በጣም ቆንጆ ልጅ አዝለሻል እያለ እንዳንተ አሁን ማለት ነው።
የእኔ እኮ እኔ ከተማ ልጅ ነኝ ብዬ ማስብ ልጅ ነኝ እና እንዴት አይነት ፍጥነት ተጠቅሞ ስል አሁንም ደግመዋለሁ፣ አድናቂ ነኝ በጣም። እኔ እንደዚህ ነው የፈለኩት።
መልስለት እባክህ። ጥሌም አድናቂ ስለሆነ መልስለት።
አድናቆቱን ይቀበለኝ። ስልኩማ የለም እሱ ጋር።
ይሄ ነገር እየተለመደ የመጣ ይመስለኛል። በቅርቡ ጋሽ ሰሌ፣ አርቲስት ጋሽ ሰለሞን የነገረኝ ነገር ነበረ። ምንድን ነው የሆነው? ቤቱ ድረስ ሰተት ብሎ አንድ ሰው አድናቂ ነኝ ብሎ ገብቶ ስልኩን ነው ይዞ የወጣው እና ተመሳሳይ ነገር ነው አይደል?
ሱቅ ውስጥም ነጋዴ ደሞች ሱቅ ተከራይተው እኛ ጋር አሉ። ከሱቅ ውስጥም ብድግ አድርገውባቸው ሄዱ ለግዢ ገብተው።
እና ታዲያ እኮ እንትን አይደለም፣ የእኔ ተሻሻለ ማለት ነው። የእኔ ውጭ ነበር፣ አሁን ደግሞ
ወደ ቤት ደግሞ መጣ።
ቆይታችን ይቀጥላል። እንግዲህ ያው አውደ ዓመት ላይ ነው ያለነው ተመልካቾቻችን፣ ፋሲካን እያከበርን። አሹ እስቲ ፋሲካ ነው እና ደግሞ ሞቅ አድርገዋ የበዓል ዜማ መቼም አለህና።
ጥሩ ነው ያደረግሽ።
እንወደዋለን።
በጣም በጭብጨባ ይጀመር።
ግድ ነው።
መጣሽ የኔ አንበሳ ለአውደ ዓመት፣ መጣሽ የኔ እመቤት ለአውደ ዓመት፣ ሲል ወዳጅ ዘመድ በኩራት ያኔ ነው ማየት ሲደሰት። መጣሽ የኔ አንበሳ ለአውደ ዓመት፣ መጣሽ የኔ እመቤት ለአውደ ዓመት፣ ሲል ወዳጅ ዘመድ በኩራት ያኔ ነው ማየት ሲደሰት። አውደ ዓመት ሊሳካት ነው አገር ከጎረቤት ጋር ጭፈራው
ይሳቅ
ጨዋታው
አገሩ በቦታው አቤት ደስታው በአውደ ዓመት ይደሰት ሁሉም አሸበል ገዳዬ
ባለበት አሃው ገዳይ
አሸበል ገዳዬ ጭፈራው ይታይ
አሃው ገዳይ አሃው ገዳይ ሰላም ይሁን አውደ ዓመቱ ግሬ ልጆች ተጫወቱ ሰላም ይሁን አውደ ዓመቱ ሞቱልኝ ተባባሉ። የዓመት በዓል ዘፈን በጣም ደስ ይላል።
በጣም ደስ ይላል። ሞቅ ያደረከው።
አውደ ዓመቶቻችንን ከሚያደምቁልን ነገሮች አንዱ ዘፈኖቹ ናቸው። እውነት አሁን ቅኝቶቹ አይገርምም?
ዘፈኖቹ ሳይሆን ቅኝቶቹ።
የሆነ ከቤተሰብ ጋር ከልጆች ጋር የሆነ ከልጅነትሽ ጀምሮ ይዘሽው የምትመጪው አለ። አሁን አዲስ ዓመት ሲሆን የጥላሁን የነ አስቴር ምናምን የሆነ በቃ ዓመት በዓልሽን የእውነት ዓመት በዓል ዶሮ እየተሰራ፣ ፋሲካ ደግሞ ሲሆን ሬዲዮ ፕሮግራም ላይ በጣም ያ ነው በቃ እኔ እንጃ አመታቶችሽን የሚያሳምሩ የሆነ ስልችት እንዳይለ የሆነ ቅመም አይ አላ አላ ኧረ ምን ቦጣኝ ምን ቦጣኝ ደስ በሚል ሁኔታ ነው ማስታወሰው።
አሁን እውነት ለመናገር እንደው እጅግ ምንወዳት በሀገራችን በባህል ሙዚቃ ትልቅ አሻራ ያስቀመጠች ብርቅዬ ድምፃዊ ገነት ፊት ለፊቴ ስላለች ሳይሆን በዓል በመጣ ጊዜ አሁን እሰይ ደስ ይበለን የሚለው አውደ ዓመት አውደ ከርቀት ነው እና የሚጠራው አውደ ዓመት አውደ ዓመት ሀገራችን እንዲሸት ከአካባቢው ከኩበቱ ከሁሉ ነገር ሽታ ጋራ ተዋህዶ አሁን የእሷ ዘፈን ከርቀት ነው የሚጠራው እና አውደ ዓመት መሆኑ መድረሱን እንኳን የምናውቀው በእንደነ ገነት አይነት ድምፀ መረዋ የባህል ድምፃውያን ነውና
በገኒ በእናንተ፣ አዎ።
ስለምትወደኝ ነው። እኔ ደግሞ በግሌ እኔ አሸብርን ከሌላው ሁሉ ዘፈኖቹ አውደ ዓመቱን ነው የምወደው። አሁን እኔ ነኝ ዓለም ጎጃምኛውም አለው አይደል? አውደ ዓመቱን በጣም ለምን አለባበሱ የራሱ የሚገልጸው የለበሰው ግሬሱ ልጆቹ የሚዘፍኑት ሁሉ እኔ በጣም ከአውደ ዓመት ዘፋኞች ከለገሰ ደምሮ እሱን በጣም ዜማው አሁን ጥሌ እንዳለው ዜማው ይጠራኛል።
አዎ ቅኝቱ በጣም
ዜማው በጣም
እንትን ነው የአውደ ዓመት ስራ ዘፈኖች በሙሉ ቅኝታቸው የሆነ ቦታ ነው። አይታችሁ
ደመረ ለገሰን እንደዚሁ በዚሁ አጋጣሚ ደመረ ለገሰን በዚሁ አጋጣሚ በጣም ነው የማደንቀው።
ደመረማ
በጣም።
ፈታ ፈታ የሚለው በተለይ ደግሞ አሁን ያሁኑ
በጣም ዘሜም በጣም በየጊዜው የሚሰራቸው በየጊዜው
የአንድ ሀገር ሰዎች ነን። ከኔ አልፎ አባቴ ጋር ነው የምተዋወቅ። ከኔ አልፎ ከባለቤቴ ጋር በጣም ይዋደዳል፣ ፍቅር አለው። ሁለተኛ አባቴን በጣም ያውቀዋል።
ማስረሻ በጣም በጣም ማስረሻ በባህር ዳር አቶ ማስረሻ የሌለበት የሰርግ አካባቢ ምንም አይደምቅም።
ጠለቅ ብሎ ስለሚያውቀው
በቃ ምንም በቃ የታወቀ በጣም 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 አቶ ማስረሻ በጣም።
አባቷን ታውቃቸዋለህ?
አዎ እናውቃቸዋለን። ልጆች በጣም በጣም አኮርዲዮን ሲጫወት በጣም በጣም ማስረሻ ባህር ዳር እንግዲህ
ሰው ናቸው።
ያልዳረው
በድሮ አዎ አሁን ድሮ የነበሩ እያንዳንዳቸው ሰዎች እሱስ ያልተገኘበት ሰርግ የለም። አቶ ማስረሻ በጣም በጣም ስመጥር የጥበብ ሰው ነው።
በዚሁ እግረ መንገዴን ትንሽ ነገር ልበል።
ኧረ በጣም እኔ ራሴ ተገርሜያለሁ።
የገነት ማስረሻ አዎ፣ በጣም ይገርማል። ቤተሰቦችሽም በዚሁ ኪነ ጥበብ ውስጥ ያሉ መሆናቸውን እንደዚህ አይነት አጋጣሚዎች ስናገኝ ነው ታሪካችን የሚወራው እና በጣም በጣም ደስ ብሎኛል።
የሚታወቀው።
ግን ልል የፈለግኩት እኔ በጣም መወድላት የገነትን ምኒልክ የሚለው ዘፈኗ ነው እና በዚህ አጋጣሚ ደግሞ አንኮበር ድረስ ሄደን ነው አብሬያት የሰራሁት። የተዋወቅ ነው
ዳይሬክተሩ እሱ ነው። አብሬያት የሰራው ሳይሆን ዳይሬክተሩ
ዳይሬክተሩ እሱ ነው።
የክሊፑ ፈጣሪ ማለት ነው። በእኔ ቋንቋ ዳይሬክተር ነው የምትሉ እናንተ፣ እኔ ደግሞ ፈጣሪ ነው የምለው። እንደ እግዚአብሔር ፈጣሪው የአንኮበርን ዘፈን እሱ ነው። እንትኑን ምንድን ነው?
አዎ ልክ ነው። Directing ኡን እኔ ነኝ የሰራሁት እና በዚሁ እግረ መንገዳችሁን እኔ መሆን
በረሃ በረሃ ወተናል።
ይሄን
በረሃ በረሃ አሁን አንኮበር ያለበት ዳገት ሊያ ላታውቂ ትችያለሽ።
እኔ ነኝ። አያምኑኝም እኮ።
ምናልባት አሸ ሊያውቀው ይችላል። ዳይሬክተር እዛ ዳገቱ ላይ ስወጣ አልዩ አምባ የሚባል ገደል አለ በታች። ሌላ በዛኛው አገር ስተጂ አገር ነው፣ ግን በአንኮበር ዳገቷ ላይ ሆነ ስታየው ገደል ነው። እነሱ ጥለውኝ ሄደዋል። ባለቤቴም በጣም ዳገት ይወጣል። እኔ አይሆንልኝም መንገድ። ልብስ እንዳሁኑ ሱሪ ምናምን መልበስ የዛኔ አልወድም ነበር። የለበስኩት የባህል ልብስ ነው። ያ የባህል ልብስ ባይሆን ግን ይሄጃለሁ። ሂደዋል ጥለውኝ እነሱ። እኔ ብትር ብትር ይባላል በእኛ ሽመል ወይም ከዘራ ልበለው እንደሱ ይዤ እየተመረኮስኩ ነው የሚሄድ። ጋሬጣ እንደዚህ ልብሴን ሲይዘው ዞር ስል እንዲህ ገደል ነው ገብቼ ነበር። እግዜር አወጣኝ።
እውነቷን
ያቺ ልብስ አለች አሁን እንደ ማስታወሻ አዲስ ናት። ቦጭቆብኝ ጋሬጣው አስቀምጫት አለች አሁን።
እንትኑ ቦታው ጫፍ ላይ ነው።
በጣም ዳገት ነው።
እንትኑ ቤተ መንግስቱ ያለው እና እንደዚህ ነው የምትወጪው።
ቤተ መንግስቱ።
ለመኪና ምናምን አይደል፣ የእግር መንገድ ናት። እንዲህ እየዞርሽ እና በጣም ጠንካራ ናት።
መኪናው ታች ቀርቶ ነው። እኛ በእግራችን
ትልቅ ዱላ ይዛ ነው የወጣችው። ከዛ ወደቀች። እኛ ላይ ሆነን እየተንከባለለች እንደውም አይተናታል። እና ጠንካራ ሰው ናት። ብዙ ነገር ከፍላ ያንን ስራ ደግሞ በተገቢው መንገድ ስለሰራችው art ማለት ይሄ ነው። እንትን ይጠይቃል፣ ድካም ይጠይቃል ምናምን።
ወድቆም ተነስቶ
እኔ አንተንም አግኝቻለሁ የሆነ ክፍለ ሀገር የሆነ ለሌላ ስራ ሄደን ክሊፕ ልትሰራ ሄደ ነው እና ተመልካቾቻችን ብዙዎቻቸው የማያውቁት የሆነ ቤቱ ውስጥ ቁጭ ብለህ ምናምን የምንሰራው ይመስላቸዋል። አይደለም። ከከተማ ተወጥቶ በረሃ ሄዶ እኔ እሱን ክፍለ ሀገር ውስጥ ነው ያገኘሁት። ለሌላ ስራ እኔ ከሌላ ቦታ ሲሄድ እሱ ክሊፕ ሊሰራ ሲሄድ ነው የተገናኘነው። እሱ አሁን በዚህ እንትኗ ያንን ትልቅ ዳገት ወጥታ መውደቅ አለ፣ መሰበር አለ። እኔ እግር እጄን ተሰብሬ ያለሁኝ ክሊፕ ሰርቼ ከግንብ ላይ ስሮጥ ገመድ ጠልፎኝ ታች ወድቄ 15 ቀን ምናምን እጄ እና ስራው መስዋዕትነት የሚከፍል ነው።
ከባድ ነው።
ያው ያከብሩልናል፣ ማህበረሰቡም ያከብርልናል። ግን እንደዚህ ሆነን የምንደክመውና የምናመጣው እናንተ እንድትደሰቱ ነውና በየቤታችሁ አንዳንድ ጊዜ ሞቅ ያለ ጭብጨባ ለገነት ነው።
አመሰግናለሁ።
እውነት ነው፣ ለሁላችሁም ይገባችኋል። አዎ አንዳንዴ የኪነ ጥበብ ስራዎች ተሰርተው ለህዝብ ሲቀርብ ነው አይደል የምንመለከታቸው፣ ከኋላ ያለውን ልፋት አይታወቅም እና ትንሽዬ ቀረጻ እንኳን የአንድ ደቂቃ ብትሆን በደንብ ዋጋ ታስከፍላለች። ለምን የተሻለ ምስል የተሻለ ጥራት ያለው ነገር ከዛ ባሻገር ደግሞ መነገር የተፈለገው መልእክት እንዲተላለፍ በሚል በደንብ ዋጋ ያስከፍላልና የእውነት ይገባችኋል። በድጋሚ ነው ጭብጨባ መሆን ያለበት። እሺ ቆይታችን ይቀጥላል። ቡናችንም እየደረሰ ነው። ቡና ቁርስ ይዘን ቡናችንን እየጠጣን አሁንም እየተጨዋወትን እንቀጥላለን።
ተመልካቾቻችን ልዩ የፋሲካ በዓል ዝግጅታችን አሁንም እንደቀጠለ ይገኛል። እንግዲህ ያው በዓልም አይደል ቡናችን ደርሷል። ቡና እየጠጣን ጥሩ ጊዜ እያሳለፍን እንገኛለን። ጥሌ አንድ ግጥም አለኝ ስለ አውደ ዓመት ስትለኝ ነበርና እስቲ።
ሁሉ ጊዜ የምለው ነው ያው በዓልን ስናክብር ወግ በማድረጉ ሕሊናችን ሁሌ ያስብ ደግ ደጉን፣ ጾም፣ ጸሎት፣ እምነት ሁሉም የሚሰምረው ለፍቅር ተገዝተን ፍቅር ስንሆን ነው። መልካም ስራ ሰሪ፣ ላጣ በዳሪ፣ ለሰው ተቸጋሪ፣ ለእውነት ተቆርቋሪ እኛ ስንሆን ነው። መካሪ ዘካሪ፣ ለፍቅር ተገዝተን ለፍቅር አዳሪ፣ ተዋደን ተፋቅረን አንድ ከሆን እኛ ተራራ የሚገፋን እንኳን ተንኮለኛ። ስለዚህ ሀገራችንን ሰላም ያድርግልን፣ መልካም መልካሙን እናስብ ለማለት ነው።
አሜን። በጣም ደስ ይላል። አዎ። እስቲ እንግዲህ ቆይታችንን እያገባደድን ነው እና ምን ልትሉኝ ትወዳላችሁ? እንኳን ያደረሳችሁ መልእክት ሊሆን ይችላል ማለት የምትፈልጉት ነገር ካለ እስቲ እድሉን ልስጣችሁ።
እሺ እንግዲህ በመጀመሪያ ለእኔ ከሰጠሽኝ እድሉን እንግዲህ ይሄ አውደ ዓመት ይሄ ፋሲካ ተካፍለን የምንበላበት፣ ተጠራርተን የምንቀመጥበት፣ ያለው ከሌለው የሚካፈልበት ጊዜ ነው። ምን ጊዜም ቢሆን እኛ ባህላችንም ነው። ግን ዘንድሮ በበለጠ ከፍ ባለ ያው እንግዲህ ከቤታቸው ከንብረታቸው ከሞቀ ኑሯቸው ያለ የሌለ ጥረው ግረው ላባቸውን አንጠፍጥፈው ያፈሰሱትን የእድሜ ልክ ቤታቸውን ትተው ተፈናቅለው በእግዚአብሔር እንኳን አይደለም በሰው ሰራሽ በእግዚአብሔር በጎርፍ ቢሆን በሌላ ነገር ቢሆን መቼስ ከእግዚአብሔር የሚሆን የምትታገዩ ነገር የለም። ይሄ ግን በሰው ሰራሽ ጉዳይ ተፈናቅለው በየቦታው በየሀገሩ በየጫካው በየዱሩ ለተቀመጡ ወገኖቻችን ያለንን አካፍለን እኛ ዶሮ እንደሆነ ዶሮ በልተን እንደገና ቅርጫ የምናስብ ሰዎች ካለን ከዛች ከገባናት እንኳን በየአካባቢያችን ላለ ችግርተኛ አሁን ወጥቶ ጫካ ለተቀመጠ ወገናችን እያካፈልን ብንበላ እችን ፋሲካዋን ደስ ይለኛል። እኔም መልእክት ማስተላለፍ የምፈልገው ምንጊዜም የኢትዮጵያ ሕዝብ መረዳዳት ያውቃል። እንኳን አሁን በችግር በማንኛውም ጊዜ ተረዳርቶ ተካፍሎ መብላት ያውቃል። የኢትዮጵያ ሕዝብ በሞት ያፈርሰውን ተጓቶ ጨርቅ ተገላግሎ መብላት ያውቃል። ተጠራርቶ መብላት ያውቃል። እና ይችን ያለንን ከቅርጫዋም ሆነ ለምን ዶሮ አትሆንም? ዶሮዋንም ቢሆን ሰርተን በቅርብ ለተገኘ ለችግርተኛ ተፈናቅሎ ለተቀመጠ ተካፍለን ሶስት እንጀራ ምንበላ እንደሆን አንድ ተግማሿን አንድ ተግማሿን ወጧን ደግሞ አካፍለን ብንበላ ደስ ይለኛል። ይሄን ነው ማለት እንፈልገው ለኢትዮጵያ ሕዝብ። እርግጥም አሁንም ይኸው ያረፈ የለም። ሁሉም በየአካባቢያችን እንደየአቅሙ እያደረገ ነው የሚሆነውን እያደረግን ነው የሚሆነውን እንትን ይሄን አረኳ አይባልም፣ እየተደረገ ነው። ግን በበለጠ ደግሞ አሁን በአመት በዓል ቤታቸውን ትተው ወጥተው ጫካ ለተቀመጡ ለቻለ ሰው እዛ ወዶ እነሱ ጋር አብሮ መግደፍ ቢቻል ኑሮ አሁን ግን ያው ተገድፏል። ያለንን በየአካባቢያችን ያለንን ሰጥተን አብረን እንደ እነሱም እኛም እኩል ሆነን እንድንውል ነው ለኢትዮጵያ ሕዝብ መልእክት ማስተላልፈው። ይህን ሰው ሰራሽ ጉዳይ፣ ሰው ሰራሽ መዓት አብረን ጊዜውን ብናሳልፈው ደስ ይለኛል ብዬ ነው ለኢትዮጵያ ሕዝብ መልእክት ማስተላልፈው። እኔማ ምን የአቅሙን ሰው ካደረገ ፈሪ አይባልም ነው የሚባል።
እናመሰግናለን። እውነት ነው፣ ትልቅ መልእክት ነው። እሺ ምን ወደ አንቺ እንምጣ።
እሺ እንግዲህ ያው በአጋጣሚ ሆኖ ልክ የክርስትናውም ሲፈታ የሙስሊምም አብሮ የገባበት ሁኔታ አለ። እግዚአብሔር ይህንን ጾም የእውነት የሰላም የድህነት ያደርግልን። እግዚአብሔር አሁንም ሀገራችንን ጠብቆ ለዚህ ቀን ስላደረሰን እግዚአብሔር ምስጋና ይድረሰው ላለሁኝ ሀገራችንንም በበለጠ ሰላም ያደርግልን። ገኒ እንዳለችው የእውነት የመተሳሰብ ጊዜ ቢሆን መልካም ነው። ምክንያቱም ይሄ ጊዜ ያልፋል። ብዙ ጊዜያቶች አልፈዋል። ብዙ ጥሩም የሆኑ ጥሩም ያልሆኑ ነገሮች አልፈዋል። እግዚአብሔር ደግሞ ከዛ የተሻለ የሚያልፍ ጊዜ አድርጎልን በሰላም በፍቅር የምንተሳሰብ አንድ ሆነን ሀገራችንን የምንጠብቅ እንዲያደርገን ለእግዚአብሔር ምስጋናዬን አቀርባለሁ። ለኢትዮጵያ ሕዝብ፣ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በድጋሚ ያደረሳችሁ ማለት እፈልጋለሁ። ለሙስሊሞችም ጾማቸውን በሰላም እንዲፈቱ መልካም ምኞቴን በዚሁ ገልጻለሁ።
እሺ፣ በጣም አመሰግናለሁ። እሺ አሺ፣ ወደ አንተ ልምጣ።
እሺ፣ ያው ሁሉንም ነገር እንግዲህ ገኒም እኔም ብለውታል። መላው የኢትዮጵያ ሕዝብ እዚህም ውጭ ሀገር ያለው መልካም የፋሲካ በዓል። ዋና ትልቅ ማስተላልፈው ነገር ምንድን ነው? በፊት እኛ ልጆች ሆነን በምንኖርበት ሰዓት እንግዲህ ባህር ዳር ነው እኔ ተወልጄ ያደግኩት። ያው ገኒም ታስታውሰዋለች። ጎረቤት ሰላም የሚገኘው እያንዳንዱ ከጎረቤት ነው። እኛ አሁን ፋሲካን በጣም ማስታውሰው በልጅነት መንፈሴ ዛሬ ምሳ እኛ ቤት ይበላ ከሆነ እራት ነገ እራት ደግሞ ሌላ ቦታ፣ ነገ ምሳ ደግሞ አንደኛው ቤት፣ ከነገ ወዲያም እንደዛ እያለ ሳምንቱን ሙሉ እስከ ዳግማ ትንሳኤ እየተዞረ የሚበላበት ጊዜ ነው የነበረው። አሁን ያለው ወይ ያንን ፍቅራችንን ያንን የአብሮነት እያንዳንዱን ነገር መመለስ መቻል አለብን። ምን መልሰው እኛ ነን። ማንም አራቱም አቅጣጫ ያለ ኢትዮጵያዊ ማንም ከማንም ሳያንስ ማንም ከማንም ሳይበልጥ አንድ ኢትዮጵያን አስቦ ሀገራችንን ሰላሟን ጠብቃ በእድገት እኛ እንድናድግ ማይፈልጉ በጣም በጣም ብዙ ችግሮችን እያየን ነው። በዚህ መከረኛ አባይ የተነሳ ስንት ስንት ፈተናዎችን እያየን ነው። ስለዚህ መላው የኢትዮጵያ ሕዝብ መንቃት አለበት። አንድነት ነው የሚያሻግረን፣ አንድነት ነው አብሮ የሚያኖረን። አንድ ስንሆን ነው እያንዳንዱን ነገር መክተን ልጆቻችን በሰላም ማሳደግ ምንችለው፣ እያንዳንዱን ሀገራችንን ሌሎች ምንቀናባቸው አገሮች ላይ ለመድረስ አንድነትና ሰላማችን ነው በመጀመሪያ መታየት ያለበት እና ሀገራችንን ኢትዮጵያን ሰላም ያድርግልን ፈጣሪ፣ ሀገራችን ሰላሟን ያብዛልን። እንግዲህ መልካም በዓል እንዲሆን እመኛለሁ። አመሰግናለሁ። ይህን ማስተላለፍ
በጣም አመሰግናለሁ። ጥሌ ማለት ትችላለህ። አዲስ ነገር ላይም እየሰራህ ነው በቅርቡና እስቲ አያይዘህ እሱንም ንገረን።
እንግዲህ ያው አመት በዓል ነው። ስለ አመት በዓል እያወራን ነው። በነገራችን ላይ አሁን ስላለሁበት ትንሽ አሁን tube አለኝ፣ ጥሌ ኮበሌ የሚል YouTube channel አለኝ። በእሱ ቻናል ላይ ብዙ subscribe ያደረጉኝ ሰዎች በፈጣን ነው ደግሞ subscribe ያደረጉኝ እና ለእነሱ ምስጋና ማቅረብ ስላለብኝ እድሉን ስላገኘው እንኳን አደረሳችሁ ማለት ስላለብኝ ነው። Special የሆኑ ደግሞ የኔ እንኳን አደረሳችሁ የሚላቸው ሰዎች አሉኝ። ግን ከዛ በፊት አሁን ሀገራችን ያለችበት ወቅት እንደምታዩት ነው። ሁላችንም እንደምናውቀው ብዙ ሰዎች ውጪ ነው ያሉት። በዚህ በጦርነቱ ምክንያት የተፈናቀሉ አሉ። ትምህርት ቤታቸው ፈርሶ እንትን ያሉ አሉ። ብዙ ነገር ነው እና እነዚህን ሁሉ መከራዎችን መቼም ኢትዮጵያ በማለፍ አንደኛ ናት። ከጥንት ጀምሮም ስንመጣ ብዙ መከራዎችን አልፈን እዚህ ጋር ስለደረስን ያንን ያደረገልን ህብረትና አንድነታችን ነው። Specially ግን በዚህ ወቅት ግን በጣም መረዳዳት የምንጠይቅበት ጊዜ ነው። ምክንያቱም የኛ ህዝብ ያው ቅድም ገነት ገልጸዋለች፣ አትነግሪውም። እኔ ጎረቤቶቼ ነግሬያቸው አይደለም ጥሩኝ አልላቸው፣ አንኳኩቶ ይጠሩኛል። ይሄ የተለመደ ነው በእኛ ባህል። ማሳሰቢያ የሚኖረው ሳይሆን ቅድም ገነት እንዳለችው እንደ ባህላችን ቢሆንም አሁን ትንሽ ችግሩ የከፋ ስለሆነ ሁላችንም ተሳስበን የምንኖርበት የተቸገሩትን የምንጠይቅበት ወቅት ቢሆን ይመረጣል። ለሰላም፣ ለፍቅር፣ ለአንድነት የምንነሳበት ጊዜ ቢሆን ይመረጣል። ምክንያቱም ፍቅር፣ ሰላምና አንድነታችንን ቅድም አሸብር ትልቅ ነገር ብሏል። እስከ ዳግማ ትንሣኤ ድረስ እኔ ልጅነቴን አስታውሰዋለሁ። ልጅ ሆኜ እንደዚህ ነገሳቸው ቤት አክፋ የሚባል ነገር በጀርባ ተሸክሞ አረቄ በጠርሙስ ተይዞ ዘመዶቻችን የምንጠይቅበት በጣም የሚጣፍጥ ጊዜ ነው። እሱን ዘመን ብናመጣውና ወደ ፍቅር ብንመለስ፣ ወደ አንድነት ብንመለስ፣ ሀገራችንን ብናሻግራት ወደ ተሻለ እንደው ዝም ብለን እንትን እኮ ነው እንደው እናሸንፋለን ለማለት መጥገብ ይጠይቃል። እንደው በባዶ አንጀት ዝም ብሎ እንዲህ እንዲህ ከመባባል ህብረት ፈጥረን አንድ ሆነን ይህችን ሀገር ወደ ተሻለ ብናሻግራት ደስ ይለኛል። ግን special የሆኑ አመት በዓል ነው። አዲስ special የሆኑ ሰዎች አሉ። እነሱን ለማመስገን ለቤተልሔም ሽብሩ ከባለቤቷ ማይክል ብሩክ ቤተሰቦቼን ነው እየጠራ ያለሁት፣ ለሳሮን ስዩም ከነ ቤተሰቦቿ እና ለእህቶቼ ለወንድሞቼ እና ለመላው ኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደረሳችሁ። ለ16 ዓመት ጓደኛዬ ደግሞ አብዱ ኪያር ነው። የእነሱም ጾም አሁን ስለሆነ ሮመዳን ከሪም አብዱ።
በጣም ደስ ይላል። በጣም ጥሩ ቆይታችን እንግዲህ በዚህ መልክ እየተገባደደ ይገኛል ተመልካቾቻችን። በነገራችን ላይ ይሄን የምትመለከቱትን ቆንጆ ልብስ ስፖንሰር የሆነኝ ሸራተን ስታይል ነው። የቀረጻ ቦታ የፈቀደልን ወይም ቀረጻ እያደረግን የምንገኘው ደግሞ በኤልገል ሆቴልና ስፓ ውስጥ ነው። ቆይታችን እንግዲህ ይሄን ይመስል ነበር። ለስንብት ለመውጫ በዓልም አይደል በአባይ ዜማ እንውጣ። ገኒ መሰረት አይናት እና በዚህ ስራዋ እስቲ በሱ መውጫ ብናደርገው ደስ ይለኛል።
ሀብቱን ያፈሰዋል ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል ጭስ አልባው ነዳጅ ብለው ምን ያንሰዋል?
እንኳን ለእኛ ቀርበ ለሰው የሚቀርበው ጭስ አልባው ነዳጅ ብለው ምን ያንሰዋል? አደባልቆት ጥቁርና ነጩ ጊዮን አበሻ ነው ማን ይነካል?
በጣም እናመሰግናለን። እንግዲህ ጥሩ ጊዜን አሳልፈናል ብዬ አስባለሁኝ። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል፣ እንዲሁም ደግሞ እንግዶቼ ያው እንቁ አርቲስቶቻችን በድጋሚ ለእናንተም እንኳን አደረሳችሁ፣ መልካም በዓል። ተመልካቾቻችን ልዩ የበዓል ፕሮግራማችን ይሄን ይመስል ነበረ። በያላችሁበት አብራችሁን ስለነበራችሁ ስለተከታተላችሁ ከልብ እናመሰግናለን። ሊያ ተስፋዬ ነበርኩ። ጤና ይስጥልኝ።
ወገን ዘመድ ብላችሁ አምላክ ፈቅዶ የመጣችሁ ባህር ማዶም ያላችሁ እንኳን አደረሳችሁ። ወገን ዘመድ ብላችሁ አምላክ ፈቅዶ የመጣችሁ ባህር ማዶም ያላችሁ እንኳን አደረሳችሁ።
መጣሽ የኔ አንበሳ ላውደ ዓመት፣ መጣሽ የኔ እመቤት ላውደ ዓመት፣ ሲሎዳኝ ዘመድ በኩራት ደስታው እጥፍ ነው ባውደ ዓመት። መጣሽ የኔ አንበሳ ላውደ ዓመት፣ መጣሽ የኔ እመቤት ላውደ ዓመት፣ ሲሎዳኝ ዘመድ በኩራት ደስታው እጥፍ ነው ባውደ ዓመት።
ራኬው ይሰጠን ምርቃቱ በዕለተ አውደ ዓመቱ። የባህል ደስ ይላል ወጋችን የሀገራችን በአውደ ዓመት ይደሰት አሸበል ገዳዬ አሸበል ገዳዬ ጭፈራው ይታይ ሁሉም በሃይማኖቱ ክብርና ማረጉ የአያቴ ቅድመ